በይ በቃ።
የበላችሁት ምግብ የተመረዘ ነው። አባዬን ሰላም በልልኝ።
የሺ የሺ የሺ፣ ነይ ነይ፣ አስመልሽ በለሽ ነይ፣ ብር ያዢና ውጪ፣ ሆስፒታል እንሄዳለን። ቶሎ በይ ቶሎ በይ፣ ነይ ነይ።
ምንድን ነው ያደረግሽው?
የእናት ቤት መሰለህ እንዴ ዘው ብለህ የምትገባው?
ስርዓት እንዳለው ሰው ያደርግሻል እንዴ?
ሰውዬ የማትወጣው ጣጣ ውስጥ እንዳትገባ።
አታስፈራሪም እባክሽ።
እያስፈራራው አይደለም። እኔ ምዬ ማድረግ የምፈልገውን ነገር ከማድረግ ወደኋላ እንደማልል ታውቀኛለህ።
ዛሬ የሆነ ነገር ሆኖ ቢሆን ኖሮ ምን እንደምሆን ታውቂያለሽ? እምዬ በቃ ለእኔ ብለሽ ታያቸው።
አንተ ማነክ? ምን እንዳሳጡኝ ታውቃለህ? አባቴን ቢሽን እኮ ነው የገደሉብኝ።
በቀል እኮ ፈጣሪ የማይወደው ነገር ነው። በዛ ላይ ደግሞ ሙሴ አባትሽን አልገደለውም።
ልትዋሽለት በሞከርክ ቁጥር ጭራሽ እያናደድከኝ ነው። በማያገባ ነገር አትግባ እሺ። አድርግ የምልህን ግን ከማድረግ ወደኋላ አትል።
በቃ እሺ፣ እኔን ከመሀላችሁ አስወጡኝ።
አንተ ራስህ እኮ አለህበት።
እምዬ እኔ
ውጣ፣ ውጣልኝ፣ ውጣ ቀጥ ብለህ።
ለክፋት አስቤ ያደረግኩት ነገር ምንም የለም። በቃ የማደርገው ነገር ሁሉ ወደ ክፋት ይለወጣል።
ለጥፋት ማስተባበያ ልጠይቅ ነው የመጣኸው?
እምዬ በቃ ጥፋተኛ እንደሆንኩ እኮ አምኛለሁ። ይቅርታ እንድታደርጊልኝ ነው።
ይቅርታ አድርጌልሃለሁ። አሁን ግን አባዬ ሳይመጣ ከዚህ ግቢ ውጡልኝ።
አባዬ እኮ አሁን እንደማይመጣ አውቃለሁ። እባክሽ።
ይቅርታህን ተቀብያለሁ፣ ግን ይህንን ቆሻሻ ሰብስባችሁ ውጡልኝ።
ኧረ እምዬ ትንሽ ሳላካብደው አልቀርም። በእኔ ምክንያት ባትጣሉ ደስ ይለኛል።
ኧረ ይህንንም በል ብሎ ነው አይደለም የምትለው አስፈራርቶ?
ማ እኔም እምዬ እኔን አታውቂኝም እንዴ? እኔ እንዴ
Please በቃ እነሱን የሚያመጧቸው ለአንቺ ክብር ብዬ ነው እና እባክሽ ይቅርታ አድርጊልኝ።
እሺ ይቅርታህን ተቀብያለሁ። ከዛ ቀጥሎ ያልከውን ነገር ግን አልቀበልህም። እሺ
ሁሉም ነገር እኮ ጨርሰናል፣ እንግባ።
ለዓላማዬ መሳካት የሚጠቅመኝ ወሳኝ ሰው ጌዲ።
አሁንስ እነሱ በተጣሉ ቁጥር ማስታረቅ ነው የመረረኝ።
ኧረ ደከመ።
ምነው አንቺን አልደከመሽ? ምን
ሁለቴ እኮ ነው ያው በተመሳሳይ ችግር በወንድ አቃጣሪ።
ባትሰርቢ ነው ይሻልሽ፣ አንቺንም እንዳያለያይሽ።
እንደሰደብኩት አንተ ሜዳ ልታቃጥርለት ነው።
ጌዲን አቃጣሪ ነው ያልሽ?
ምን ልትሆን ነው?
ጌዲን ቀና ብሎ መመልከት አይቻልም። እሺ
እስቲ እባክህ ወሬኛ። ይልቅ የፈለግኩህ እንዴት አድርገን ፍቅራቸውን ጨምረው ልል ነው። ከሙሴ አጠገብ እንዳንተ አይነት የዋህ ሰው አገኛለሁ ብዬ አላሰብኩም ነበር። ጌዲዬ በደንብ እጠቀምብሃለሁ።
እምዬ ለእኛው ሳትነግሪን ባል ስላገባሽ ተጣልቼሻለሁ። እምዬ ታንቺ ጋር የሚሄደውን ጥቁር ልጅ አልወደውም፣ ገለዋለሁ።
ዛሬ ነገሩ የተበላሻሽተው ነበር። እምዬ እነኛን ደብዳቤዎች አንብባቸው ቢሆን ኖሮ።
ህጻናት የጻፉት ደብዳቤ ብዙ ለውጥ ያመጣል ብዬ አላስብም።
ምን ሆነሽ ነው? ይሄ ደብዳቤ እኮ ለሷ በጣም ትልቅ ትርጉም ነው ያለው። የምርም በጣም ነገሮች ላይ ለውጥ ያመጣ ነበር።
ሴት ልጅ ፍቅር ከያዛት እባክሽ ምንም የምትሰማውና የሚመልሳትም ነገር የለም።
እንዳሏትም ግንኙነቱን ከማቋረጥ ወደኋላ አትልም ነበር። አሁንማ እኔ በምፈልገው መልኩ ጽፌ አስቀምጬላታለሁ። እሺ በይ። እኔ የምልህ ሙሴ ፍቅረኛ ነበረው እንዴ?
High school እያለ ነበረችው።
እና በምን ተለያዩ?
ተጣልተው ነው፣ ሌላ በምን ይለያያሉ?
አንተ ደግሞ እኔን ማድረቅ ነው እንዴ ስራ?
እሺ ደግሞ ምን አደረግኩሽ?
ተጣልተው መሆኑ ጠፍቶኝ ነው። ጥያቄ በምን ተጣሉ ነው።
ሙሴ በጣም ነበር የሚቆጣጠራት፣ መውጫና መግቢያዋን ሳይቀር።
ከዛስ?
ከዛማ ሰለቻት መሰለኝ ተወችው።
እና ሙሴ ዝም ብሎ ለቀቃት?
መጨረሻ ላይማ አጎቷን ደብድቧቸው ነው።
አጎቷ እንደሆነ አያውቅም ነበር
እንዴ? ቢያውቅ ኖሮ እንዴት ይደበድባቸዋል? ከዛ እሷም ሰማች፣ family ም ሰማ፣ ተለያዩ።
እና በዚህ አይነት ከምዬ ጋር እንዴት ሊሆኑ ነው?
ልጅቷ እኮ ሁሉንም ነገር እሺ ስለምትለው ነው። እምዬን ደግሞ ታውቂያታለሽ።
ቢሆንም በዚህ አጭር ጊዜ እንኳን ከስንት ሰው ጋር እንደተደባደበ አይተሃል። ትንሽ ሲቆይ ደግሞ አስብ።
አይ እሱን እንኳን እምዬ ታስተካክለዋለች።
ግን አንተስ?
እኔ ምን?
ፍቅረኛ አለክ? ከሌለክ ነበረክ?
ለምን ጠየቅሽ?
አይ ተው በቃ።
አየሽ፣ እውነት የሚባል ነገር በራሱ ምንም ዋጋ የለውም።
ግማሽ እውነት ስለሚያውቁ እኮ ነው።
ግማሽ እውነት ስለሚያውቁ ሳይሆን እውነትን እንደፈለጉ የራሳቸውን ሕሊና ጸጥ ለማድረግ ስለሚጠቀሙ።
ናርዲ አጎቷን ስለደበደበባት ተጣሉ እኮ ነው ያለኝ።
ማርገዟን ስትነግረው ክዷት ጭራሽ ሊያስመረምራት የወሰዳትን አጎቷን መንገድ ላይ ጠብቆ ከእሱን ያረገዝሽው ብሎ እንደደበደበውስ አልነገረሽም?
እሱንማ እንዴት ይነግረኛል? ይሄ እኮ ለእነሱ ተራ ነገር ነው።
የእህቴስ ህይወት፣ በልጅነቷ የተቀጠፈችው የናርዲስ ህይወት።
በሱ ምክንያት አልፈልግሽም አጠገቤ እንዳትደርሺ ሲላት ራሷን እንዳጠፋች እያወቀ እንኳን ቀብሯ ላይ እንኳን አልመጣም።
ቢመጣ ኖሮማ እዛው ደፋው ነበር።
አባዬ እኮ አስታውቂኛል።
ኦ መጣ እንዴ?
አዎ ማታ መጣ።
እና መቼ?
ዛሬ ለምን ይሆን?
ዛሬ ሳልዘጋጅ ስጦታ ምናምን።
ለአባዬ ምን ትሰጠዋለህ?
እሱን እኮ ነው የምልሽ ሳልዘጋጅ ነው።
አባዬ መስጦታ እኮ መሸወድ አትችልም።
አይ እኔ እንኳን ስጦታ ያልኩት ለክብራቸው እንጂ አንቺን እንዲሁ ማስገባት እችላለሁ።
ኧረ እንደውም ለምን ዛሬ አትወስደኝም?
አልፈልግም ዛሬ እንኳን።
ነው?
እሺ አታኩርፊያ። በቃሽ። እንደውም አሁን ነው የምወስድሽ።
ነገሮች በጣም እየፈጠኑ ነው። ታውቁሻል።
ግን አባዬ ወዶታል።
ሰው ግን እንደሚያወራው አይደለም። እንደዛ አላገባም ብለሽ ሪስቴ ነበር አውቅሽ ነው።
ቆይ አንቺ ምን ሆነሽ ነው? አግቢ አግቢ ብለሽ ጨቀጨቅሽኝ። አሁን ደግሞ ምንድን ነው ቆይ የምትይኝ? ወይስ እኔን ለማሳፈር ነው?
አንቺን ማሳፈር ፈልጌ አይደለም። ፍጥነታችሁ በጣም ገርሞኝ ነው።
እሺ እንለይ እንለይ።
እንደ ከምን ያስልጅሽ ደግሞ ከወንድ ጋር ውሎ ነገር ተምሮ መምጣት አይከብድም?
ጭራሽ ነገረኛ። እነግርልሻለሁ። እሺ ንገሪው። እሺ የማልነግረው መስሎሽ ነው አይደል? ልንገረው።
የምፈራው መስሎሽ ነው?
እሺ እነግርልሻለሁ።
አባቷን እኮ አገኘሁት። አባቴ ያገኘኛል የተሰማኝ።
ምን አለ?
እየመከረ አስፈራራኝ።
እንዴ? እንዴት?
እምዬ አኩርፋ ባያት ያኔ ነው ከአንተ ጋር እመጣለሁ አለኝ።
የባለፈውን ቢሰማ አልቆል ነበረ።
አረ ከዚህ በኋላማ በደንብ ነው የምንከባከባት። እሷን አጣኋት ማለት እኮ በአንዴ ሁለት ሰው ነው የማጣው። እምዬንም ማጣታለሁ፣ እንደገና አባቷንም አጣዋለሁ። አይሆንም።
አባቴ አንተ ሌላ ታሪክ ውስጥ ነው ያለው። ይቻ ብቻ ግቢለት።
እሺ፣ የሚገርም ቤተሰብ ነው ያገኘሁት።
ጉረኛ፣ እስቲ እኔንም አስተዋውቀኝ።
የሆነ አባት ነው። በቃ እንዴት ደስ እንደሚል እኔ ስለሱ አውርቼ የማልጠግብ።
ስንት ቀን አግኝታቸው ነው እንደዚህ ያደነቅካቸው?
2 ቀን አስተዋወቀችኝና በነጋታው ደውዬ ያገኘሁት።
ድፍረትህ እኮ ስርስር ስትል በኋላ እኔንም እንዳትረሳኝ አትቀርም።
አይ እሺ፣ ደግሞ በአንቺ ማደርደር እንደማላውቅ ታውቂያለሽ።
የረሱን አልመሰለም።
እኛ የምንረሳቸው ነው።
ጭራሽ አጠገባቸው ሆነን የረሱን ስንርቃቸውማ ትዝም አንላቸውም።
ሲጣሉ አስታርቁም ብለው መምጣታቸው አይቀርም እባክሽ።
ያንተ ግን ተንኮለኛ ነው።
ያው ከአንድ ወንዝ ስለተቀዳን ይሆናላ።
ማለት
ምን ማለት ነው?
ምን ለማለት ፈልገህ ነው?
ምን አልኩ?
እብድ። ቤተሰብ ሊያስተዋውቁ ነው።
በጣም ይገርማል። ትንሽ ፈጠን አላሉ?
እምዬ እኮ እንደዚህ ናት። አንድ ነገር ላይ ካመነች አይን የላትም።
ያርግላቸው። እሷን ማስረግዞ ከመካዱ በፊት ሙሴን ማጥቃት አለብን።
እምዬ እንኳን እንደዚህ አይነት ነገር ውስጥ የምትገባ አይመስለኝም።
ናርዲ ደካማ ሴት ስለነበረች ነው።
ለነገሩ ልክ ነሽ።
ሰውየው አውሬ ነው። ትንሿን ጠንካራዋና ሳቂቷን ጎበዟን እህቴን ነው የበላብኝ።
ስለተዋወቁሽ በጣም ደስ ብሎኛል።
እኔም በጣም ደስ ብሎኛል። እስከማውቁት በጣም ነበር የጓጓሁት።
የጀግና ልጄን ልብ የነካች የቷ ናት ብዬ እስከማቅሽ በጣም ጓጉቼ ነበር።
እሺ፣ እንዴት ተንከባክበሽ እንዳሳደግሽኝ በደንብ ንገሪልኝ።
ይችን የመሰለች ቆንጆ አግኝተህ ነው። ፈጣሪ ጸሎቴን ሰምቶኛል።
እሺ፣ ደግሞ እንዲሁም ጉራውን አልቻልኩትም እኮ።
ትጎርራ የጨዋ ጨዋ ቤተሰብ ያሳደጋት ጀግና፣ አባቷም ጀግና ነው።
አዎ በጣም አባቴ ብዙ ዋጋ ከፍሎልኛል። እንደውም እንደ ልቡ አልሆንኩለትም።
እኔም አባትሽን እስከማውቀው በጣም ጓጓሁኝ።
ፎቶ እኮ አለኝ። እንደውም ቆይ ፎቶ ላሳይ። ይኸው።
ሌላ የለሽም?
ኧረ አለኝ።
ቢሻ ነው?
አዎ ቢሻው ነው። ያውቁታል እንዴ?
ውጭልኝ፣ ውጭልኝ ቶሎ።
ምንድን ነው? እሺ
ሙሴ አስወጣልኝ፣ ሳልገላት አስወጣልኝ።
ምን ያጠፋሁት ጥፋት አለ እንዴ?
አስመሳይ፣ አስመሳይ፣ ያስመሳይ፣ ውጭልኝ፣ አስወጣልኝ ብያለሁ። አስወጣልኝ፣ አስወጣ። ወይኔ ጥቃቴን ይወጣልኛል ስል ጭራሽ የጠላቴን ልጅ ይዞብኝ ይመጣል።
የሺ ምንድን ነው ያደረግሽው?
ያደረኩትማ ያመጣት የማንን ዲቃላ ሰድቤ ነው ያባረርኳት።
የምትናገሪው ነገር ግን ጠንቅቀሽ ታውቂዋለሽ?
በደንብ ጠንቅቄ የማውቅ ሴት ነኝ።
ከአንቺም ብሶ እኮ እየተቆጣሽ ነው ያለሽው።
የማን ልጅ እንደሆነ ታውቃለህ?
በደንብ ነው የማውቀው። የቢሻው ልጅ ናታ።
ቢሻው ማን ነው?
ማለት
ቢሻው ማለት አባትህን የገደለ ነው።
ማለት እንዴት?
በልጅነትህ አባትህን ለጥቅም ብሎ የገደለው ቢሻው ነው።
የሺ እውነትሽን ነው ግን?
በአባትህ ጉዳይ እንደማልቀልድ ጠንቅቀህ ታውቃለህ።
እና የአባቴ ገዳይ ቢሻው ነው ማለት ነው?
አዎ፣ ለብዙ ዘመናት ልትገለው ስትፈልገው ስትናፍቀው የነበረው ቢሻው ነው።
እኔ ነገሮች ሁሉ ግራ እየገቡኝ ነው።
ነገሮች ሁሉ ግራ ገቡኝ እያልሽ እኔንም ግራ ከምታጋቢኝ ለምን የተፈጠረውን ነገር በጠቅላላ አታስረጅኝም?
አላውቅም፣ ብቻ ነገሮች ግራ ስለገቡኝ እኮ ነው።
እምዬ በቃሽ። የማትነግሪኝ ከሆነ ለምን ጠራሽኝ? እኔ እኮ አንቺ ስታለቅሽ የማየት ፍላጎት የለኝም።
ሰድባ ከቤት አባረረችኝ።
ማነች እሷ?
የሙሴ እናት።
ለምን?
እኔ እንጃ። መጀመሪያ እኮ ወዳኝ በደንብ እየተጫወትን ነበር። መሀል ላይ የቢሽን ፎቶ አሳየዋት። ከዛን ሰዓት ጀምሮ ተቀየረች። አስመሳይ የአስመሳይ ልጅ ብላ ከቤት ሰድባ አባረረች።
ሙሴስ?
ሙሴም ደንግጦ ነበር። ከወጣም በኋላ ይቅርታ ጠየቀኝ።
ሴትዮዋ የአእምሮ ታማሚ ናቸው እንዴ?
ኧረ አይደለም፣ ብቻ አላውቅም። የአባዬን ፎቶ ካየች በኋላ ነው የተቀየረችው።
ቢሹን ታውቀዋለች?
አታውቀውም፣ ግን አባቴን እንዳጠላብኝ ፈራሁ።
Hello።
ወይ።
እኔ ካልደወልኩ በቃ አትደውልም አይደለ?
ደውለሽም ማንሳቴ ምን ነው ከፋሽ እንዴ?
መቼም ጉራ አያልቅብህም። የት ነህ?
ሬስቶራንት ምሳ እየተጋበዝኩ።
ይልቅ ቀልዱን ተውና የጓደኛህ እናት ያማቸዋል እንዴ?
ማን ነው?
የሙሴ እናት ናታ።
የሽዬን እንዳይሆን ብቻ።
አዎ፣ ያደረገችውን አላቅም ለማለት ነው።
ምንድን ነው አላቅም?
እምዬ ልትተዋወቃት ሄዳ ውሻ አድርጋ አይደል እንዴ አባረረቻት?
የሽዬማ አታደርገውም።
አደረገች እያልኩ ነው።
ቆይ ይህን ነገር ከምንጩ ነው ማጣራት ያለብኝ።
እምዬ እያለቀሰች ነበር። አሁን ገና ባብያት እየወጣሁ ነው። ምክንያቱን አጣርተህ ንገረኝ እሺ?
እሺ፣ እደውልልሻለሁ። ሙሴም ለምንድን ነው የተፈጠረውን ነገር ማትነግረኝ? የምሬሽ እንደዛ አደረገች?
አዎ አድርገዋለች።
እንዴ ምን ሆና ነው?
የሚዬ አባት ነው የኔን አባት የገደለው።
ምን? እንዴት ሆኖ?
የሚዬ አባትና የኔ አባት ድሮ የስራ ባልደረቦች ነበሩ እና ለጥቅም ሲል የሚዬ አባት አባቴን ገደለው።
ስለዚህ ከልጅነት ጀምሮ ልትገድለው የምትፈልገው ሰው የእምዬ አባት ነው እያልከኝ ነው?
አዎ።
እና ምን እያሰብክ ነው?
ገለዋለሁ።
እንዴ የእምዬ አባት እኮ ነው።
እኔ አባቴን ገዳይ ነው ገላለሁ ያልኩት፣ ሌላ ሰው አይደለም።
እሺ እምዬስ? በመሀላችሁ ያለው ፍቅርስ?
እኔ እምዬን አልነካትም። የአባቴን ገዳይ ነው ገላለሁ ያልኩት።
ምን ሆነሃል አንተ ልጅ? እንዴት ነው የአባቷን እገላለሁ እያልክ እምዬን ላትነካት የምትችለው?
ዝም በል እያልከኝ ነው እንዴ?
ምን እንደተፈጠረ ምንም አልገባኝም።
እናትየው ሰድባ እስከ ማባረር ከደረሰች ጉዳዩ ትንሽ ጠጠር ያለ ነው ማለት ነው።
እኔም ለማወቅ በጣም ጓጉቻለሁ።
ወሬ አቀባይሽስ?
እሱ ምንም አያውቅም። እንዲያጣራ ግን ነግሬዋለሁ።
የሚመጣው ወሬ ወደ የት ሊገፋን እንደሚችል መገመት ትንሽ ይከብዳል።
በጣም። ለማንኛውም እደውልልሻለሁ። እና ሙሴ ቢሻውን መግደል ይፈልጋል እያልከኝ ነው?
አዎ፣ ምን እንደማደርግ ራሱ ግራ ገብቶኛል።
አይመስለኝም። ሙሴ ስሜታዊ ሆኖ የተናገረው ነገር ነው። አድሮ ሲያስብ ሀሳቡን መቀየሩ አይቀርም።
ሙሴን ስለማታውቂው ነው። ሊያውም የአባቱ ገዳይ። የሺዬ እኮ ስፖርት የምታሰራው አድጎ የአባቱን ገዳይ እንዲበቀልላት ነው።
እንደዛ ከሆነማ ቢሹ ትልቅ አደጋ ውስጥ ነው በለኝ።
ምን ማድረግ አለብን? ምን ማድረግ እንችላለን?
ለምን ለምዬ ሁሉንም ነገር አንነግራት?
እንደዛም አይሆንም። ጭራሽ ነገሩን ማባባስ እኮ ነው የሚሆነው።
እና ምን እናድርግ? መቼም ሲገዳደሉ ቆመን አናይም አይደል?
እንደሱም አይሆንም። ግን በቃ ለትንሽ ጊዜ እንያዘው፣ ነገሩን እናስብበት።
እንደዛ ከሆነ ደግሞ እያንዳንዱን የሙሴን እንቅስቃሴ እየተከታተልክ ታሳውቀኛለህ። አይንህ እንዳይርቅ።
አስደሳች ዜና ነው።
ምን ነው አስደሳች? የቢሹ ሞት ለኛ ምን ይጠቅመናል?
በሁለቱ መሀል እኛ ልንፈጥረው ከምንችለው በላይ ጸብ መነሳቱ የእኛን ስራ 80% ያህል አቅልሎልናል።
አሁንም አልገባኝም።
እንዴት ይሄ አይገባሽም? ሙሴ የእምዬን አባት ከገደለው እምዬ ራሷ ሙሴን ስለምትገድለው እኛ ሙሴን መግደል አይጠበቅብንም ማለት ነው። እንድትገድለው ብቻ ነገሮችን ማመቻቸት ነው ከኛ የሚጠበቀው።
በዚህ መንገድ ይሆናል ብዬ አላሰብኩም።
አየሽ፣ እግዚአብሔርም ከኛ ጋር አለ ማለት ነው። የናርዲን ደም ለመበቀል ይሄ ትክክለኛው ጊዜ ነው።
ስለዚህ ከኛ የሚጠበቀው ጸባቸው እንዲፋፋም እሳቱን መለኮስ ብቻ ነው ማለት ነው።
አሁን በደንብ ገብቶሻል።
ዛሬ ወንድነትን የማይበት የመጨረሻ
እሺ፣ ምንም ስጋት አይግባሽ። የአባቴን ገዳይ እገድለዋለሁ።
ጀግና የኔ ልጅ፣ ግን ማንኛውም አደጋ ላይ የሚጥልህን ነገር
ስጋት አይግባሽ፣ ምንም አይፈጠርም።
የአባት አምላክ ቀድሞ እንዲደርስልህ።
ሰላም እንዴት ናችሁ? እኛ ሊባስ ቲቪዎች ነን። እንግዳ የሆናችሁ subscribe በማድረግ ቤተሰብ ሁኑ። ቤተሰብ የሆናችሁ ደግሞ ሁሉ ጊዜ እንደምታደርጉልን like በማድረግ ፕሮግራማችንን በማየት ጀምሩ። ለጓደኞቻችሁ share አድርጉልን፣ comment ኣችሁ እንዳይለየን ጻፉልን። ይህን ስለምታደርጉልን በጣም ነው የምናመሰግነው። ስለምትከታተሉን በጣም ነው የምናመሰግነው። እንወዳችኋለን። መልካም ጊዜ።